በሀገራችን በህፃናትና ሴቶች ላይ በሚደርሱ ጥቃቶች ዙሪያ ነው የዛሬ ዘገባዎቻችን ትኩረታቸውን የሚያደርጉት። ክቡራን ተመልካቾች፣
በኢትዮጵያ ሴቶችና ህጻናት ላይ ጥቃት ለሚፈጽሙ ግለሰቦች የሚሰጠው የፍርድ ውሳኔ ተመጣጣኝና አስተማሪ አይደለም በሚል በተደጋጋሚ ቅሬታ ሲነሳበት ይሰማል።
እኛም ድርጊቱ ከተፈጸመ ከአንድ ዓመት በኋላ ወደ ማህበራዊ ትስስር ገጾችና ወደ መገናኛ ብዙኃን ጆሮ መጥቶ መነጋገሪያ የሆነውን የህፃን ሄቨን አወት ጉዳይን መነሻ አድርገን መሰል ጾታዊ ጥቃቶች ለመበራከታቸው ምክንያቱ ምንድን ነው ትላላችሁ? ከማንስ ምን ይጠበቃል? በሚለው ዙሪያ የዜጎችን አስተያየት ለመጠየቅ ሞክረናል። ቀጣዩ ጥንቅርም ይህንኑ የዜጎች አስተያየት የምንሰማበት ይሆናል።
እኔ እምባ አልቅሼ አልችልም እና የልጆች ነገር እኔ አለቅሳለሁ። ልጆች እንትን ይለኛል። እኔ ለልጆቼ በጣም እወዳለሁ። ልጆችን እወዳቸዋለሁ። እንደዚህ ሲሆን ያማል።
ሌሊት ሙሉ ሳለቅስ ነው ያደርኩት። እግዚአብሔርን ከትናንትና ወዲያ ነው የሰማሁት፣ ሳለቅስ ነው ያደርኩት እና ለዚህ ፍትህ ማግኘት አለባት ብዬ ገምታለሁ።
ማህበረሰቡ በዚህ ሁኔታ ትምህርት እንዲያገኝ መደረግ አለበት። የግንዛቤ ትምህርት መሰጠት አለበት። ለምሳሌ አንዲት ሴት ልጅ ስትመታ ሲያይ የሚገላገል እኮ የለም ዛሬ፣ በቃ የራሷ ጉዳይ ምናምን የሚባል ነገር ነው እየመጣ ያለው እንጂ ለዛች ሴት ልጅ ጥቃት የሚጋፈጥ ማንም የለም። ሁላችንም እየጣለ ነው የምንሄድ። ይሄ እንግዲህ ከምን መጣ? በቃ አካባቢያችን ምንድን የስነ ምግባር ችግር አለው። በቃ ትውልዱ በአብዛኛው ስነ ምግባር እጦት አለበት።
ይህ ነገር በጣም ዘግናኝ አሳፋሪ ነገር ነው። በጣም የሚዘገንን ነው። በቃ እኔ ሙሉ ለሙሉ እንኳን ማየት አልቻልኩም። በጣም ነው የሰቀጠጠኝ። በጣም የሚዘገንን ነገር ነውና በቃ ይሄ ነገር በአጠቃላይ ማህበረሰቡም ቢሆን ሊገስጸው በቃ ሊባል፣ መንግስትም ደግሞ ይሄንን ነገር የሆነ መስመር ሊያስይዘው ይገባል። የሆነ ውሳኔ ውስጥ ካልተገባ አሁንም ሆሆ ይባላል፣ social media ውም አካባቢውም፣ ከዛ ደግሞ ዝም ይባላል። ነገ ደግሞ ያውም እንደዛው ይነሳል።
ሴቶች ልጆች አሉኝ። ቀጣይ ደግሞ ምንድን ነው ትሰጋለህ። ልጅ ሴት ልጅ አይደለም ወንድ ልጅ ትተህ መሄድ ትሰጋለህ።
በሌሎች ሀገሮች እንደው በቅርብ እዚህ ዱባይ ብትሄጂ አንቺን መንካት አልችልም። አንቺን መንካት አልችልም። መንካት ሴትን መንካት ክልክል ነው። ካለ ራስሽ በስተቀር፣ የራስሽ ሰው ካልሆነ በስተቀር አንቺን የሚነካ ሰው የለም። እዚህ ግን እንደፈለጉ ልጆችንም ሴትንም ዝም ብሎ እየጨመደዱ፣ ግን ይሄ ህጉ ላይ ክፍተት አለው ብዬ ነው የማስበው። ህጉ ከፍተኛ ክፍተት አለው።
ህጉማ አሁን በአስቸኳይ እንዲጠናከር ነው እኛ የምንፈልገው። አሁን በየቦታው ያሉትን፣ በአካባቢ ያሉትን ሁሉ እንትን ተደርጎ፣ ጥናት ተደርጎ፣ በጥናት ህዝቡ ልጆቻቸውንም በየትምህርት ቤቱ የሚሄዱትን ህጻናትም ሁሉም ልጆች አሉን አይደል? በትምህርት ቤትም አሁን ስንወስዳቸው በጣም እየፈራን ነው። እኛ ጭንቀት እየያዘን ነው በእውነት። እና ይህንን መንግስት በአስቸኳይ የሆነ መፍትሄ ቢሰጠው ነው ደስ የሚለን።
በጣም የሚያሳዝንና በጣም አስከፊ ነገር መሆኑን የተሰማኝና ይሄ ነገር ለወደፊቱም ተቀጥቶ አግባቡን ቅጣት ወስዶ ለወደፊቱ ሕጻናትን በስነ ስርዓት ማሳደግና እናት አባትነትን ግዴታ መወጣት ይኖርብናል ማለት ነው።
በጣም ከባድ ሀዘን ነው የሚሰማን ሁላችንም። ምክንያቱም የሴት ልጅ መደፈር እየተባለ በትልልቆቹ ላይ እያየን ሲያልፍ እንደገና ወርዶ በህፃናት፣ ይሄ እኔ በጣም መንግስት አጽንኦት ሰጥቶ በጣም ትኩረት ሊያደርግበት ይገባል የምለው ነው። ምክንያቱም አሁን የሴት ልጅ ብቻ አይደለም ወደ ወንድም እየሄደ ነው ይሄ ነገር እና በጣም አሳሳቢ ነው።
እንሰማለን፣ አልፎ አልፎ እንሰማለን። የእሷ በተለየ ሁኔታ ጉዳይ ተሰጥቶት በ social media መወራቱ ምናልባት ከዚህ በኋላ ለሚፈጠሩት ነገሮች የማያዳግም የህግ ማሻሻያ ተደርጎ ጥሩ ነገር ለህፃናት መፍትሄ የሚሰጥ ነገር ይፈጠራል ብለን እንጠብቃለን።
ከዚህም በፊት ብዙ ነገሮች ሰምተናል። ግን የተወሰነ ጊዜ የሚዲያ ሽፋን ይሰጠውና ከዛ ነገሩ ተዳፍኖ ይቆማል። ቀጣይነት ያለው ነገር አይደረግም። እሱ ነገር ይመስለኛል እና እዛ ላይ በደንብ ቢሰራበት፣ በተለይ እዚህ area ላይ የሚሰሩ ተቋማት፣ አካላቶች በደንብ ጠለቅ ያለ ማለት ዳሰሳ አድርገውበት በዚህ ጉዳይ ላይ በቃ የማያዳግም አይነት መፍትሄ እንዲሰጥ የበኩላቸውን አስተዋጽኦ ቢያደርጉ መልካም ነው።
አቅምም የለንም። አቅም ያለው መንግስት ነው። አቅም ያለው ህዝብ እኮ ምን ያደርጋል? ህዝብ እኮ በየቤቱ ነው ያለው።
ስበደል ብቻ ነው ወጥቶ። አሁን እዚህ ጋር እናንተ ስለጠየቃችሁ ነው ይሄ መልስ የሰጠሁት። ባትጠይቁኝ እኔ መልስ አልሰጥም። በሆዴ እየበሰበስኩ መኖር ወይም ሆዴን እንትን እያደረኩ መኖር ነው። በሆድ ውስጥ እየበሰሉ መኖር ነው የሚሆነው።
ባሌ እንዲህ ሲያደርግ እኔ የምሸፍን ከሆነ፣ ወንድሜ እንዲህ ሲያደርግ የምሸፍን ከሆነ ሁሉም ጋር እያንኳኳ ይመጣል።
አሁንም ቀጣይ ይህ ነገር ምንድን ነው የሚደረገው የሚለውን ነገር አሳሳቢው የህጉ ጉዳይ ነው። ህጉ መጥበቅ አለበት። መንግስት ጣልቃ መግባት አለበት።
አንድ ከተቀጣ ያኛው አይደግመውም። አሁን ግን ምን አለ ምን ይሆናል? ታስሬ እወጣለሁ ነው፣ የመንግስት እንጀራ በላለው ነው።
ለምንድን ነው ይሄ ነገር? መጀመሪያ አልተረገምንም እኮ፣ እኛ እኮ የተባረክን ሰዎች ነበር። በተባረከ ምድር ላይ ነው የነበር ነው። ግን ይሄ ሁሉ የመጣው በቃ ሁሉ ማለት ከሃይማኖት እየወጣ እየሄደ ነው። ወደ ሰይጣናዊ ነው እየሄደ ያለው። መመለስ አለበት። በቃ ይሄ ነገር ካልተመለሰ አይሆንም። በቃ ሰው መመለስ አለበት፣ ወደ እግዚአብሔር መመለስ አለበት።
በሴቶችና በህጻናት ያለው ጥቃት እንዲቆም እፈልጋለሁ።